የውጭ ጉዳይ ሚኒስቴር መስሪያ ቤት በሀገሪቱ ሳምንታዊ የውጭ ግንኙነት ስራዎች ዙሪያ መግለጫውን ሰጥቷል። የመስሪያ ቤቱ ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት መግለጫም ጠቅላይ ሚኒስትር አብይ አህመድ ከሰሞኑ በሴኔጋልና ጋና ያደረጉት ይፋዊ ጉብኝት ስኬታማ እንደነበር ነው የጠቀሱት።
ከእነዚህ ከሁለቱ ሀገሮች መሪዎች ጋር ተገናኝተው በበርካታ የሁለትዮሽና የጋራ ትኩረት በሚሹ ሌሎች ጉዳዮች ላይ ተመካክሯል።
በሳምንቱ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም ከተባበሩት መንግስታት የሰላም ጉዳይ ምክትል ጸሐፊና ከሮታሪ ክለብ ፕሬዝደንት ጋር ያደረጉት ውይይትም ፍሬያማ እንደነበር ቃል አቀባዩ ተናግረዋል። ሚኒስትሩ በሰላም ጥበቃ ዙሪያ ለተመድ የሰላም ጉዳዮች ምክትል ጸሐፊ በቂ ማብራሪያና ምላሽ እንደሰጡም አምባሳደር ዲና ተናግረዋል። ከተመድ ልዑኩ ኢትዮጵያ በአብዬ እያደረገች ስለነበረው የሰላም ማስከበር ተልዕኮ ለቀረበላቸው ጥያቄ ጉዳዩ በአንድ የአሜሪካ ሴናተር የኢትዮጵያን የሰላም ማስከበር ሚና ለማንኳሰስ የተከፈተ ዘመቻ አካል ስለመሆኑም ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ለልዑኩ በተገቢ ሁኔታ ማስረዳታቸውን ነው የተገለጸው። ኢትዮጵያ በሰላም ጥበቃ ረገድ ትልቅ ሚና ከሚጫወቱት ሀገራት መካከል አንዷ መሆኑም ተጠቅሷል። በሳምንቱ አቶ ደመቀ መኮንን ከሮታሪ ክለብ ፕሬዝደንት ጋርም ገንቢ ውይይት አድርገዋል ብለዋል አምባሳደር ዲና ሙፍቲ።
በአብዬ ያለው የሰላም ጥበቃ ኃይል እየተጫወተው ስላለው ሚና እና ስላጋጠሙት ተግዳሮቶችም አንስተውላቸዋል። እንግዳው ሰሞኑን ቦብ ሜኔንዴዝ የተባሉ ሴኔተር፣ የአሜሪካ ሴኔተር፣ የእኛን የሰላም ጥበቃ ሚና የሚያንኳስስ ደብዳቤ ለተባበሩት መንግስታት ድርጅት የጻፉትንም የኢትዮጵያን የሰላም ጥበቃ እንቅስቃሴ ቁመና የማይመጥን ደብዳቤ መሆኑን አንስተው ይህም አሳዛኝ መሆኑን ገልጸውላቸዋል። ለእኚሁ ለተባበሩት መንግስታት ድርጅት ባለስልጣን ማለት ነው። ሮተሪ ክለብም የክለቡን እንቅስቃሴ በኢትዮጵያ ውስጥ በስፋት ለማጠናከር እና ለማስፋፋት ያላቸውን ፍላጎት ገልጿል። የሚቀጥለው ዓመት early አካባቢ የዓለም የዚህ የክለብ ስብሰባ እዚህ ኢትዮጵያ እንድታስተናግድም ጠይቀው በዚህም ረገድ አስፈላጊ ትብብር እንደሚደረግላቸው ተገልጸውላቸዋል።
የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴንም በሶማሌላንድ ጉብኝት ማድረጋቸውና ከባለስልጣናቱ ጋር በሁለትዮሽና ቀጠናዊ ጉዳዮች ስኬታማ ውይይት ማድረጋቸው ተጠቅሷል።
የመስሪያ ቤቱ ምክትል ሚኒስትር ዴኤታና ሚኒስትር ዴኤታ አምባሳደር ሬድዋን ሰሞኑን በሶማሌላንድ ጉብኝት አድርገው ከሀገሩ መሪዎች ጋር ውይይት አካሂዷል። ከሶማሌላንድ ጋር መሪዎች ጋር ስለ ደህንነት፣ በተለይ ስለ ድንበር፣ የምንጋራው ድንበር ስላለ፣ ስለ ኢሚግሬሽን፣ ስለ ባህል ልውውጥ፣ ባህል ልውውጥ ማጠናከር በሚቻልበት፣ የህዝብ ለህዝብ ግንኙነትንም እንደዚሁ ማጠናከር በሚቻልበት ሁኔታ ላይ ውይይት አድርገው ተመልሷል ማለት ነው።
በሳምንቱ በዜጋ ተኮር ዲፕሎማሲም 1303 ዜጎች ወደ ሀገር ውስጥ እንዲመለሱ ተደርጓል ነው የተባለው። የ2013 ዓመትም በህዳሴው ግድብ ዲፕሎማሲ ድል የተመዘገበበት የማይረሳ ዓመት ሆኖ ማለፉን አምባሳደር ዲና ሙፍቲ ገልጸዋል።